በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ኪዳነ ማርያም የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር አባታችን አባ መልከጼዴቅ ቆሞስ የስብከተ ወንጌሉ ኃላፊ፣ ወንድማችን መምህር ዘላለም ወንድሙ፣ ዘማሪያን፣ እዚህ ያላችሁ አበው መነኮሳት፣ አበው ካህናት፣ ዲያቆናተ ምስጢር፣ ዲያቆናት፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ሰፊ ጥሩ ትምህርት ስለተማረ እንዳይቀር ነው እንጂ አሁን ተጨማሪ ትምህርት የሚያስፈልግ አልነበረም። ላስተማረው ለወንድማችን ለመምህር ዘላለም ወንድሙ እግዚአብሔር ቃለ ሕይወትን ያሰማልን። አሜን። ለሁላችንም ያሰማን፣ መንግሥተ ሰማያትን ያውርሰን። አሁን እኔ አጭር አንድ 20-30 ደቂቃ ያህል አጭር ትምህርት እንማማራለን። የምንማርበት የትምህርታችን ርዕስ ሶስቱ የቅድስና ሂደቶች የሚል ነው። ሶስቱ የቅድስና ሂደቶች። እግዚአብሔር ለሁላችን ማስተዋሉን ያድለን። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ የሉቃስ ወንጌል ምዕራፍ 15 ቁጥር 8 እስከ 10 ያለችውን ኃይለ ቃል ነው። እኔ በንባብ አሰማችኋለሁ። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች እላችኋለሁ። እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ይሁን። ቅድም እኔ ቅዱስ ነኝና እናንተም ምን ሁኑ ነው የተማርነው? በጣም ጥሩ። ቅዱሳን ሁኑ ከተባል እንዴት ነው የምንቀደሰው? መቀደስ የማይፈልግ ሰው አለ? እንደተማርነው እግዚአብሔር ቀድሶናል። ሲፈጥረን ቀድሶ ነው የፈጠረን። በኋላም እስራኤልን ቀድሷቸዋል፣ ለይቷቸዋል፣ መርጧቸዋል፣ አክብሯቸዋል። ቅድም በሰፊው ተምረነዋል። በኋላም ዓለሙን በደሙ ቀድሷል፣ አንጽቷል፣ አክብሯል። ግን ደግሞ አሁን በተግባር እያንዳንዳችን ረክሰናል፣ ጎስቁለናል። የርኩሰት የጉስቁልና ውጤት የሆነውን መዓትና መቅሰፍት በየደጃችን እያጨድን ነው። እግዚአብሔር ከዚህ መዓትና መቅሰፍት በቸርነቱ ይታደገን። ክርስቲያኖች እንዴት ነው? ለምሳሌ አሁን አንዳንድ ጊዜ እንደዚህ ስንል አንዳንድ ሰዎች ምናልባትም ረክሰናል ስንል ምንድን እንድንሆን ነው የምንፈልጉት? ምንድን ነው መቀደስ? ራሱ መቀደስ ምንድን ነው? ምን ስንሆን ነው ተቀደስን የምንባለው? ጥሩ፣ በጣም አንዳንድ ሰው ደግሞ ኃጢአቴን አውቀዋለሁ፣ ድካሜን አውቀዋለሁ፣ መተው ያልቻልኩትን ኃጢአቴን አውቀዋለሁ። እንዴት ልተወው? እንዴት ልላቀቅ? ከዝሙት እንዴት ልላቀቅ? ከሐሰት እንዴት ልላቀቅ? ከስርቆት፣ ከስድብ፣ ከለፍላፊነት እንዴት ልላቀቅ? ከተከራካሪነት፣ ከተነዛናዥነት፣ ከተጨቃጫቂነት፣ ከኃጢአት ሁሉ እንዴት ልላቀቅ? እንዴት ነው የምላቀቀው? እዚህ አሁን ያነበብኩላችሁ የወንጌል ክፍል ላይ ይህ ታሪክ መቼም ጌታ ለፈሪሳውያን ሶስት ታሪኮችን ጠፍተው የተገኙ የጠፋው ልጅን ታሪክ፣ የጠፋው ድሪምን ታሪክና የጠፋው በግን ታሪክ አስቀድሞ እነዚህ ሁለቱን አስከትሎ የተናገረው ነው እና የመጣውም ለመቀደስ ነው። ለምን የቀራጮች ወዳጅ ሆነ? የኃጢአተኞች ለምን ያቀርባል ሲሉት ነው። የመጣበት ዓላማ በንስሐ ሰዎችን መቀደስ፣ ማንጻት፣ ማክበር መሆኑን ገልጾ እነዚህን ታሪኮች የተረከላቸው። እግዚአብሔር ለሁላችን ማስተዋሉን ያድለን። ክርስቲያኖች ጊዜን ለመጠቀም የጠፋው ድሪም ታሪክ የሚያስታውሰው ምንድን ነው የሚለው ከታሪካዊ ሁኔታው ተነስቼ ትንሽ ላብራራ። በጥንቱ የእስራኤል ትውፊት ወይም ባህል መሰረት እንደሰማችሁት 10 ድሪም ያላት የሚለው አስረኛው ቢጠፋባት ነው። አስረኛው የሚባለው በእስራኤል ትውፊት ዘጠኙ ሁሉ ትርጉም የሚሰጣቸው በዘመናቸው የነበረውን የንጉሥ መልክ የሚቀረጽበት ልክ በሳንቲሞች ላይ አንዳንድ መልክ እንደሚቀረጽበት በእኛ ሀገር ሳንቲም በቀዳማዊ ኃይለ ሥላሴ ጊዜ የንጉሱ መልክ ይቀረጽበት ነበር እና በዚያም የንጉሱ መልክ ይቀረጽ ነበር እና ያ የንጉሱ መልክ የተቀረጸበት ድሪም ከጠፋ ሌሎቹ ዘጠኞቹ ድሪሞች ለጌጥነት አያገለግሉም ነበር። ስለዚህ አስረኛው የጠፋባት የተባለችው ይሄ የንጉሱ መልክ የተቀረጸበት ድሪም ጠፍቶባት ያን ፈልጋ ካላገኘች ዘጠኙ ሁሉ ትርጉም የላቸውም ማለት ነው። ይህ ምሳሌ የተመሰለው በቅዱሳት መጻሕፍት መሰረት ለምንኖር ለእኛ ወይም ደግሞ መኖር ለሚገባን ለእኛ አንድ መሰረታዊ ነገር ከጠፋብን ከቅድስና መጉደል ምንድን ነው ስለሆነ ጥያቄ፣ አለመቀደስ ምንድን ነው? ምንድን ነው መቀደስ ያለውን የሚመልስልን ይሄ ነው። መቀደስ ይሄ ምሳሌ ነው፣ ምሳሌ ነው። እኛም ሁላችን የንጉሳችን የክርስቶስ መልክ ተስሎብናል፣ በፍጥረትም ተስሎብናል። ሰውም በአርአያውና በአምሳሉ ፈጠረው ነው የሚለው። በቁመና ሳይሆን አርአያ ምሳሌ የሚያሰኙ ነገሮች ተስለውብናል፣ ተሰጥቶናል፣ ከእግዚአብሔር አግኝተናል። ያ መልክ ጠፍቶብናል። ክርስቲያኖች አስተውሉ። አሁን ተመልከቱ። ያ መልክ የጠፋበት ሰው የትኛው መልክ? የእግዚአብሔር መልክ በአርአያው ተብለናል። በእግዚአብሔር አርአያ ቅድም እንደተባለው እግዚአብሔር እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ ብሎ የቅድስና አርአያ ሰጥቶናል፣ በጸጋ ሰጥቶናል እንደተማርነው እና ያ የእግዚአብሔር መልክ የጠፋብን የትኛው ነው? ያን መልክ እስካላገኘነው ድረስ እንደረከስን ነን። ለምሳሌ ሊቃውንት ይህን ሲተረጉሙ በብዙ መንገድ ይተረጉሙታል። በሕገ ኦሪት ቢተረጎም አስረኛው የሚባለው አስርቱ ሕግጋት 10 ድሪም ያላት የተባለችው ሁላችን የምንቀደስባቸው አስርቱ ትእዛዛት ናቸው። ለምሳሌ ከአስርቱ ትእዛዛት ግን አንደኛው ወሳኝ ነው። ያም የንጉሱ መልክ የተሳለበት ምን የሚለው ነው? እሱ ከእኔ በቀር ሌላ አምላክ አታምልክ የሚል። ስለዚህ አንድ ሰው ከአስሩ አንደኛው አስረኛው የሚባለው ለምሳሌ መጽሐፈ ሄኖክን ስናነብ እንዲያውም ዘጠኙን ሕግጋትና ኢታምልክን እያለ አስረኛዋን ለብቻ የንጉሱ መልክ የተባለችው ከአስርቱ ትእዛዛት ኢታምልክ ናት። ሌላ አምላክ ማምለክ እንደሰማነው እንደምንማረው ተደጋግሞ እንደምንማረው ሰው በአሁኑ ጊዜ ብሔረሰቡን ያመልካል፣ ቋንቋውን ያመልካል፣ መልኩን ያመልካል፣ ውበቱን ያመልካል፣ እውቀቱን ያመልካል፣ ስልጣኑን ያመልካል፣ ሀብቱን ያመልካል፣ ጉልበቱን ያመልካል፣ ሌላውንም ያመልካል። ሰው ይኸው ሄዶ ጣዖት ቅርጽ ሰርቶ ስላልሰገደለት፣ ቤተ መቅደስ ስላልሰራለት ኢታምልክን ወይም ሌላ አምላክ አታምልክን አልሻራትም ሊባል አይችልም። ሰው ክርስቲያኖች ይቺ በጣም አስረኛዋ የምትባል ይችላል።
አንድ ሰው አትስረቅ፣ አትግደል፣ አታመንዝር፣ አትመኝ፣ አትዋሽ ይህን የመሳሰሉትን ቢፈጽም ሌላ አምላክ ካመለከ ግን እነዚያ ዘጠኙ በሙሉ ትርጉም የላቸውም። ለዚህ ነው አስረኛዋ በጣም አስፈላጊ የምትሆነው ለዚህ ነው። ሁለተኛ ደግሞ ምግባራትን ብንወስዳቸው፣ ምግባራትን ብንወስድ፣ አሁን በዚህ ጾም እንጾማለን፣ ብዙዎቻችን እንጾማለን። ለእግዚአብሔር መልካም ፈቃድ እንጸለያለን፣ እንመጸውት ይሆናል፣ ሌላም ቸርነት እናደርግ ይሆናል። ግን ይህ ሁሉ ብናደርግ ደግሞ አንድ አስረኛ ምግባራትን አስረኛ ሆኖ የሚሞላቸው፣ 10 ቁጥር ፍጹም ቁጥር ስለሆነ ምግባራትን ፍጹም የሚያደርጋቸው የንጉሱ መልክ የተሳለበት አንድ ደገኛ ምግባር አለ። ያ ምግባር ማን ይመስላችኋል? እስኪ ማን ይመስላችኋል? እሱ ፍቅር ነው። ክርስቲያኖች፣ ፍቅር ነው። እግዚአብሔር ምንድን ነው ነው የተባለው? ቅድም ስንማር እግዚአብሔር ምንድን ነው? ፍቅር እኮ ነው፣ አይደለም እንዴ? ተመልከቱ። ምንም ያህል ብንወጣ ብንወርድ፣ ብንሰግድ፣ ብንቀጠቀጥ፣ ብዙ ገንዘብ ብንሰጥ እግዚአብሔርን ያስደስታል አያስደስትም አይደለም። ግን ፍቅር ከሌለ ቅዱስ ጳውሎስ እንዳለ ከንቱ ነኝ ነው የሚለው። ተራራ እስካፈልስ ድረስ እምነት ቢኖረኝ አይደለም ያለው ቅዱስ ጳውሎስ? በመላእክት ቋንቋ እስከምናገር ድረስ ጸጋ ቢሰጠኝ፣ በእሳት መካከል እስከምሻገር ድረስ ወይም ሌላ ነገር ሁሉ ቢኖረኝ ያለ ምን ከሌለ ከንቱ ነኝ። ፍቅር ከሌለኝ ከንቱ ነኝ። ፍቅር ከሌለ ምንም ነገር ይኸው ስትጾሙ እናንተ እንደ ግብዞች አትጠውልጉ፣ እናንተስ ፊታችሁን ታጠቡ፣ ራሳችሁንም ምን አድርጉ ነው የተባለው? ተቀቡ። ምንድን ነው የምንቀባው? የቅባት ምሳሌ የሆነው ፍቅር ነው። ፍቅር ካልያዝ ምግባራት ሰናያትን በሙሉ ብንሰራ ምንም ትርጉም የለው። ስለዚህ አንቀደስም ማለት ያለ ፍቅር አንቀደስም። የክርስቲያኖች በፍቅር ስንል አንድን ግለሰብ የተጣላነውን በመታረቅ ብቻ አይደለም። ለምሳሌ ዛሬ በዚህ ከተማ ሌላ ቦታ ደግሞ በክርስቶስ ስም ብለው የተሰበሰቡ ሰዎች አሉ የሉ? እነሱም ብንጠላስ ብንቀናስ ይህ እኮ ክርስቶስን መጥላት ነው። እነሱ ላይ የሰለጠነውን መንፈስ እንጠላዋለን እንጂ የሚያስታቸውን መንፈስ እንጠላዋለን እንጂ ሰዎቹ ብንጠላ እግዚአብሔርን አናስደስተውም። በ complex በተበለጥን መተንም ከሆነ ምንም ትርጉም የለውም፣ እርባናም የለውም። በእውነቱ ምንም ትርጉም የለውም፣ ከንቱ ነገር ነው። እግዚአብሔርን በመውደድ የሌሎቹን መዳን በመውደድ ከመጣን ግን መንገዳችንም የድህነት ነው፣ ፍቅራችንም የእውነት ነው። እግዚአብሔርም እኛን ይቅር ይለናል። አሁንም እግዚአብሔር በቸርነቱ ይቅር ይበለን። ክርስቲያኖች፣ የክርስቲያን ያለ ፍቅር ሲባል በግለሰብ በስራ ቦታ የተጣላ ነው፣ በቤተሰብ በጎረቤት ማለት ብቻ አይደለም። ሰዎች ሌላ ሃይማኖት ስላላቸው ልንጠላቸው አልተፈቀደልንም። ልናድናቸው ግዴታ አለብን። ልንጠራቸው ግዴታ አለብን። ክርስቶስ እንደወደዳቸው አድርገን ልንወዳቸው ግዴታ አለብን። ሰዎች ይህን የእግዚአብሔርን ፍቅር ብቸኛ የሚያገኙባት ቦታ ቅድስት ቤተክርስቲያን ናት። ለምን? ቤተክርስቲያን የክርስቶስ አካል ነች። አካሉ ከራሷ ተለይታ ፍቅር የሌላት ልትሆን አትችልም። ከፍቅር ከተለየች ከራሷ ተቆርጣለች። ከራሷ ከተቆረጠች ሕይወት የላት ማለት ነው። ክርስቲያኖች ያለ ፍቅር ምንም ትርጉም የለው። አስረኛ የሚባለው ፍቅር ነው። ፍቅር ስንል ተራ ነገር አይደለም ክርስቲያኖች። እንዲያውም እኛ ስጋዊ፣ ዓለማዊ፣ ስሜታዊ ፍቅር ስለተቆጣጠረ በቅድስና ወደ እግዚአብሔር የሚያቀርበው እውነተኛውን ፍቅር ሳናውቀው እንኖራለን። እንድናውቀው አምላካችን እግዚአብሔር ይርዳን ነው። ፍቅር ግብዝነት የለውም። ቅዱስ ጳውሎስ እንዳለው ፍቅር ቅንዓት የለውም። አሁን በሌሎቹ አይቀናም፣ አይቀናም ነው። ለምን እንቀናለን? ፍቅር አይቀናማ። ፍቅር አይቀናም፣ ግብዝነት የለውም፣ አያረጅም፣ አይወድቅም ይላል ቅዱስ ጳውሎስ። በቅንዓት ከሆነ ፍቅር የለም፣ ፍቅር ውስጥ የለም። ፍቅር ውስጥ ከሌለን የእግዚአብሔር መልክ የለም። የእግዚአብሔር መልክ ከሌለን ጠፍተናል። ፍለጋ ያስፈልጋል። ፈለገችው የሚለው ለዛ ክርስቲያን እንደ መጨረሻ በክርስትና የክርስቶስ አማናዊ መልክ የሚታተምብን ደግሞ እሱ እንዳለው በእውነቱ ስጋውንና ደሙን ስንቀበል አስረኛው የሚባለው አንዱ ቁርባን ነው። በምስጢራት ደግሞ ስናይ በሕግጋት ኢታምልክ፣ በምግባራት ፍቅር፣ በምስጢራት ቁርባን።
ሰው ከክርስቶስ ጋር የሚዋሃደውና የክርስቶስ መልክ ፍጹም ሆኖ የሚሳልበት በመቁረብ ነው። በንጽህና በቅድስና በተባልነው በተማርነው ትምህርት ተምረን ተዘጋጅተን በስጋው ደግሞ ታትመን ያ መልክ ማህተም አስረኛው የታተመበት ማለት ቁርባን ማለት። አሁን እኛ በልጅነታችን እንደተባለው ተጠምቀናል፣ ቆርበናል። አንዳንዶቻችን በእግዚአብሔር ረድኤት እስካሁን እንቆርባለን፣ አንዳንዶቻችን ደግሞ አንቆርብም። ግን ደግሞ እየቆረብንም ያለነው እንኳን ብዙ ጊዜ አቧራ እየመጣ ያለብሰናል። ኃጢአቱ፣ ቆሻሻው፣ ሌላውም ነገር። ስለዚህ ያን በቁርባን ያገኘነውን የክርስቶስ መልክ እንጋረደዋለን። ክርስቶስ በእኛ አይታይም። ማግኔት እንኳን ስንት ብረት ይሰበስባል። የክርስቶስ መልክ በእኛ ቢኖር እኮ ይታይ ነበረ፣ ይገለጥ ነበረ። ከማግኔት በላይ ኃጥአንን ይስብ ነበረ። ከዚህ ሰው መጠጋት ለሕይወቴ ይጠቅመኛል፣ ከእገሊት መጠጋት ለሕይወቴ ይጠቅመኛል፣ ከርኩሰት እወጣለሁ እያሉ ሰዎች ይጠጉ። እኛ ግን አሁን አይጠጉንም፣ ሰዎች አይጠጉንም። ምክንያቱም የክርስቶስ መልክ ያለበት ያ ድሪብ ጠፍቷል፣ አቧራ ለብሷል፣ ተሸሽጓል። በእኛ ውስጥ ቅናት አለ፣ ጠብ አለ፣ ክፋት አለ፣ ምቀኝነት አለ፣ ሐሰት አለ። ያ መልክ ተሸፍኗል፣ አይቀርቡንም። እንዲያውም እዚያ ቤት ብሄድ ብዙ ችግር አለ ይላል። ኧረ ወደ ቤተ ክርስቲያን አትቅረብ፣ ከቀረብክ ብዙ ችግር አለ የሚሉ ሰዎች አሉ። ማንን አይተው ነው? የእኛን ክፋት አይተው። ክርስቶስን ማሳየት አልቻልንማ። አቧራ አልብሰነዋላ፣ ተጋርዷል። ስለዚህ መጠረግ አለበት፣ መጠረግ አለበት። ይሄ ድሪቡ አስረኛው መልክዓ ክርስቶስ ንጉሥ የተሳለበት መገኘት አለበት። ለዚህ ነው ያን እስክታገኘው ድረስ መብራት አብርታ ቤቷን ጠርጋ የማትፈልገው ሴት ማናት ይላል። ሴቲቱ ማናት? አንደኛ የእኛ ነፍስ፣ ሁለተኛ ቤተ ክርስቲያን። ነፍሳችን ይህን መፈለግ አለባት። የእያንዳንዳችን ነፍስ በእኔ ውስጥ ክርስቶስ እስኪታይ ድረስ ክርስቶስን የደበቀውን ቆሻሻ የመጥረግ ግዴታ የኔ ግዴታ ነው። ይኸው ክርስቲያኖች አድምጡ። የቅድሙ ትምህርት ላይ ተቀጣይ አድርጌ ነው የማስተምረው። ሁለት ጉዳይ ሆኖ እንዳትበጣበጡ። እንዴት ነው የምቀደሰው? ይኸው መጽሐፍ ቅዱስ እንዲህ ይላል፣ መብራት አብርታ ቤቷን ጠርጋ ያን የጠፋ የክርስቶስን የቅድስና መልክ እስከምታገኘው ድረስ የማትፈልግ ሴት ማናት አለ። ስለዚህ ማን ነው የሚፈልገው ማለት ነው? ራሴ። ማን ነው የሚፈልገው? ራስህ። ማን ነው የሚፈልገው? ንገሩኝ። ማን ነው የሚፈልገው? ራስሽ፣ ራሳችን። አንድ ሰው ራሱን ለማንጻት እስካልተሰለፈ ድረስ በትምህርት ብቻ፣ በጸሎት ብቻ፣ በሌሎች አገልግሎት ብቻ አይቀደስም። እንደዚያማ ክርስቶስ ለዓለም ሞቶ ነበረ። ክርስቶስ እኮ ለዓለም ሞቷል፣ ለዓለም ተሰቅሏል። ቅዱሳን ስለ ዓለም አማልደዋል። ቤተ ክርስቲያን ሁልጊዜ ስለ ዓለም ነው የምታማልደው። በእኛ አመፅ ምክንያት ግን አንቀደስም፣ አንነጻም፣ አንታረቅም። ክርስቲያኖች አስተውሉ ክርስቲያኖች። ስለዚህ ይህን የሚወድ ሰው ካለ ለነፍሱ ድህነት የመጀመሪያው ግዴታ የራሱ ውስጥ ነው ያለ። ያ የራስ ግዴታ ምንድን ነው? ይኸው ተናግሯል። መብራት ማብራት፣ ቤትን መጥረግ፣ መፈለግ። ምን ማለት መፈለግ? የማትፈልገው ይላል ይላል አይልም ቃሉ? መልሱልኝ። ምን ይላል? የማትፈልገው ነፍስ፣ የማትፈልገው ነፍስ ልታገኘው አትችልም። መቀደስን የማትፈልግ ነፍስ እንዴት ነው የምትፈልገው? በልብ በምኞት ቁጭ ብሎ እኔ እኮ እፈልጋለሁ ታዲያ ምን ላድርግ በማለት አይደለም መፈለግ ማለት። መፈለግ ማለት በተግባር መፈለግን የሚያሳይ ክርስቲያናዊ ድርጊት አለ። ያን እስካላደረግን ድረስ ትርጉም ያለው ክርስቲያን እና የትምህርት ርዕስ ሶስቱ የቅድስና ሂደቶች ወይም ደረጃዎች፣ መንገዶች ናቸው። መጨረሻ ላይ መቀደስ የሚባለው መጨረሻ ያ መልክዓ ክርስቶስ ሲገኝ፣ በእኛ ሲታይ፣ ሲገለጥ ነው። የመጀመሪያው ምንድን ነው? ቤቷን ጠርጋ ነው የሚለው። ቤቷን ምን አድርጋ? መልሱልኝ እስኪ። ቤትን መጥረግ ምንድን ነው? ተመልከቱ። ነፍሳችን ያለችበት ሰውነታችን፣ አይምሯችን፣ ሕይወታችን እዚህ ውስጥ መጠረግ ያለበት በጣም በጣም ብዙ ቆሻሻ አለ። ክርስቲያኖች፣ በጣም ብዙ ቆሻሻ አለ። እኔ አሁን ያን ሁሉ ቆሻሻ የምንሰራውን ኃጢአት አልዘረዝርም፣ ግን አንዳንድ መሰረታዊ ነገሮችን ማንሳት እፈልጋለሁ። መድኃኔ ዓለም ክርስቶስ ለሁላችን ማስተዋሉን ያደለ። ብዙ ቅዱሳን ያነሷቸው፣ ለምሳሌ ዛሬ አብይ ጾም ነው የምንጾመው አይደለም እንዴ?
እንግዲህ ክርስቶስን መምሰል ብለናል። መጨረሻ ላይ እናገኘዋለን። ግን ስንሄድ ክርስቶስ ከምንድን ነው የጀመረው? ሶስቱ የኃጢአት ስሮችን ድል መንሳት ምን ምን ናቸው? ስስት፣ ትዕቢት፣ ገንዘብ መውደድ። ክርስቲያኖች እነዚህ በጣም መሰረታዊ። ስስት ምንድን ነው? መጎምጀት፣ መሳሳት። ይኸው ሌላ ሩቅ ቦታ መሄድ አያስፈልገንም ክርስቲያኖች። አሁን እኛ እንዲያው ስስት እኛን ከመቆጣጠሩ የተነሳ እግዚአብሔርን ስንለምነው ራሱ እንዲሁ የኔ ድንግል ማርያምማ ይህን መኪና ሳታስነዳኝ አትቀርም፣ ይህን ቤት ውስጥ ሳታስገባኝ አትቀርም ማለት ዓለማዊ ነገርን ነው። ይሄ እኮ ስስት ነው፣ ስስት ነው። ድንግል ማርያምን ስለጠራን፣ ቅዱስ ገብርኤልን ስለጠራን፣ መድኃኔዓለም ስለጠራን፣ ሀብት እኮ የዚህ ዓለም ለማያምኑት ሁሉ የተሰጠ ነው። ክርስቲያኖች ለማያምን atheist ለሆነ ለከሃዲ አልተከለከለም እኮ። ሰርተህ ታገኘዋለህ። ለምን ትሳሳለህ? ለምን ትሳሳለህ? ለምን ትሳሳለህ? ለምን ትጎመጃለህ? ገብርኤል ሚካኤል ሀብት ውስጥ ምናምን እመቤታችን እኮ እሱ ራሷ በሕይወቷ ዘመን የነበራት ልብስ ልክ አሁን ነጠላ እንደምንለው አጽፍ ይባላል። ሁለት አጽፍ ብቻ ነው እመቤታችን የነበራት። ቤትም አልነበራትም ክርስቲያኖች። እስከ 3 ዓመቷ በወላጆቿ ቤት ኖረች። 12 ዓመት ቤተ መቅደስ ኖረች። አንድ ዓመት እና ከዚያ በላይ በኋላም ጌታን ስታሳድግ ከዮሴፍ ቤት ጋር ኖረች። ከዚያ ከልጆቹ ጋር ከልጇ ከክርስቶስ ጋር እየተንከራተተች ኖረች። ከዚያ በኋላ ዮሐንስን ውሰዳት አለው። መጠጊያ የላትም። ዮሐንስ ወሰዳት። እመቤታችን አንድም ቀን ቤት ኖሯት አያውቅም። ክርስቲያን ይህን ታውቃላችሁ? ጌታ አንድም ቀን ቤት ኖሮት አያውቅም። አንድ በዚህ ነሐሴ 14 ስንክሳር ላይ አንድ አስገራሚ ታሪክ አለ። አንድ የፈለስኪኖስ ታሪክ አለ እዛ እና ይሄ አንድ እንደው በጣም አስገራሚ እኮ ነው። አንድ ድሃ ክርስቲያን እንደኛ በስስት የሚጎዳጎድ እኛ ድሃ የሆን ሃይማኖታችን ችግር ቢኖረው አይደለም። በዚያ ደግሞ በእስክንድርያ በጥንቷ ከተማ ሀብታሞች የሆኑት አይሁዶች ነበሩ። አይሁዶች ሀብታሞች የሆኑ ሃይማኖታቸው ትክክል ቢሆን ነው። እኛ ድሃ የሆንነው ሃይማኖታችን። ጓደኛው መከረ፣ ኧረ ተው፣ ማን ነው ከቅዱሳን ሀብት ያለው? እመቤታችን ናት፣ ጌታ ነው፣ ሐዋርያት ነው። ሐዋርያት ራሱ እኮ ሁሉን ትተን ተከተልን ነው ያሉት። ከነቢያት የትኛው ነው ሀብት የነበረው? ልጆቹን እንድታስቀምጡ ጠይቃለሁ። ወደፊትም ወላጆች ሊያስቸግሯቸው ይችላሉ። የእኛ ትምህርት ሊያስጨንቃቸው ይችላል። ግን መቀመጥ መልመድ አለባቸው። ቤተክርስቲያን መጥተው ቢያንስ በጉባኤ ሰዓት መጫወት እንደዚህ እንዳይለምዱ አድርጓቸው። እግዚአብሔር ለሁላችን ማስተዋሉን ያድለን። እንደው ተረት አድርገን ነው ያው እኛም በልቡናችን ስለምንጫወት ነው እግዚአብሔር የሚታገሰን እንጂ በቃለ እግዚአብሔር መካከል ጨዋታ ያስቀስፋል። እና ልጆችን መያዝ አስፈላጊ ነው። ማስቀመጥ በጣም አስፈላጊ ነው። ታዲያ ምን ታስተምሯቸዋላችሁ መቀመጥን ካልተማሩ? እና ያዟቸው። አሁንም የእነዚህ ልጆች ወላጆች ያዟቸው። የብዙ ሰው ትኩረት ይስባል። እንኳን እንደዚህ መጫወት ወደ አባታችን ሄዶ መሳለም ሁሉ በትምህርት ሰዓት ክልክል ነው። ምዕመናን ይህን እንድታውቁ እየሰማችሁ ነው አይደል? አይቻልም። የማንንም ሰው ትኩረት አትሳቡ፣ አትረብሹ። ለሁላችንም እግዚአብሔር ማስተዋሉን ያድለን። ሰዓቴ እየገፋች ነው። ትንሽ ነገር ጨምሬ ትምህርቴን አቆማለሁ። እና ይሄ ማነው ሀብታም? ተው እባክህ ከቅዱሳን ሀብታም የሆነ የለም። እና ክርስትና ለሀብታም በፍጹም ሃይማኖታችን ስህተት ቢሆን ነው ብሎ እምቢ አለው። እና በኋላ እምቢ ሲለው ሄደ ወደዛ አይሁድ ወደ አንድ ሀብታም ሄዶ እባክህን ቅጠረኝ፣ አንተ ጋር አሰራኝ፣ ሃይማኖት ትክክል ቢሆን ነው ሀብት የሰጠህ አለው ይላል። እና አይሁድን በክርስቲያኖች ይናደዱ ስለነበረ ክርስቶስን ትክደዋለህ ወይ አለው። አዎ ክደዋለሁ። ትክደዋለህ? አዎ ክደዋለሁ። እንግዲያውማ በዚህ ቀን ምኩራባችን ጋር ና፣ ምኩራቡ ጋር የክርስቶስን ስዕል እናቆማለን። ትተፋበታለህ? እተፋበታለሁ። በእውነቱ ለሁላችንም ማስተዋልን ያደለ ነው። በቃ አንድ ክርስቲያን ሲክድ ለማሳየት ምኩራባቸው ላይ የክርስቶስን የስቅለት ስዕል አምጥተው እላዩ ላይ አድርገው በእንጨት ላይ ሰቅለው በያን ጊዜ የእኛ ወገኖች እንደመቱት ምታው፣ እንደተፉበት ትፋበት አሉት ይላል። እና ይህ ሰው እንደዛ አደረገ። ይገርማቸዋል። በጣም ይገርማል። በኋላ ጦር አመጡና ተወግቷል፣ ውጋው አሉት። ጎኑ የስዕሉ ጎን ላይ ሲመታው ግን መድኃኔዓለም ክርስቶስ ተአምር አደረገ። ከስዕሉ ከጎኑ ደም ዠቅ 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 ብሎ ፈሰሰና አይሁድን በሙሉ አሳፈረ፣ አስደነገጣቸው። ደነገጡ። ክርስቶስ ሕያው ባሕርይ ከስዕሉ ነው ያየው። ሕያው ባሕርይ መሆኑን አመኑ፣ አወቁ።
ዘመኑ የቴዎፍሎስ ዘመን አራተኛው ክፍለ ዘመን ነበረ። አባ ቴዎፍሎስን አስጠሩ። አባ ቴዎፍሎስ መጥቶ፣ ቅዱስ ቴዎፍሎስ መጥቶ ደሙ የወረደበትን መሬት በሙሉ አስቀንብቦ አስቆፍሮ ምንም እንደዚች እንዳይነካ አድርጎ የክርስቶስ ከስሩ የወጣውን ደም ይዞ እነዚያን አይሁድ አጥምቆ ቤተ ምኩራቡን ቤተ ክርስቲያን አድርጎ ያ የብዙዎች መቀደሻ ሆነ ይላል። እግዚአብሔር በጥፋት ያሉትን ሁሉ እንደዚህ በተአምራት ይመልስልን። በእውነት የሚያመልኩ ሰዎች ሲኖሩ ክርስቶስ እንኳን ቤተ ክርስቲያን ውስጥ ቤተ ምኩራብ ውስጥ ተአምራቱን ይገልጣል፣ ራሱን ይገልጣል። ተመልከቱ ክርስቲያን። ዋና ያነሳሁት ግን ምንድን ነው? ያ ሰውን ወደዛ አይሁድ የወሰደው ምንድን ነው? ሀብት ፍለጋ። ለክርስቲያኑ ሀብት ፍለጋ ጎምጅተን ሳስተን እንደዚህ አይነት ክርስትና የለም ክርስቲያኖች። አሁን መጎምጀት የሚባለው ለምሳሌ የርኩሰት ልክ አሁን ብስባሽ የትል መፈያ እንደሚሆነው የኃጢአት መፈያ የስጋ ደስታ መውደድ ነው። ምን መውደድ አልኳችሁ? በቃ ምቾት መውደድ፣ መብላት፣ መጠጣት፣ መርጦ ሁሉን ነገር ማድረግ መውደድ። ይኸው ክርስቶስ ድል የነሳው እነዚህ ነው። ስስትን ዳቦ ትኩስ አቀረበለት ስንል ምቾት ሊሰጠን ይፈልጋል ሰይጣን። ክርስቲያኖች መቀደስ የምንፈልግ ከሆነ ምቾትን መጥላት አለብን። እንዴት ምቾት ይጠላል? እንደዚያውን ጊዜ የለኝም ማብራራት ባብራራ ትንሽ ነገር ደስ ባለኝ ማለት እግዚአብሔር አይምሯችንን ይክፈትልን። ጌታ በወንጌሉ ያለው ምንድን ነው? ሉቃስ ማርቆስ ወንጌል ምዕራፍ 8 ላይ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ ነው ያለው? ከተለኝ። ራሱን ምን ያድርግ ነው ያለው? ይካድ። ራስን መካድ ማለት ነው ምቾትን መካድ። ሰው እኔ ገሌ አይደለሁም ብሎ አይደለም ራሱን የሚክደው። ምቾቱን መካድ፣ ፍላጎቱን መካድ፣ ስግብግብነቱን መካድ። ለምሳሌ ነገ እናስቀድሳለን፣ ጸበል ስንጠጣ እስኪ ከኔ በፊት አንተ ጠጣ አንቺ ጠጣ እንላለን ወይስ በሽሚያ ነው የምንጠጣው? ይኸውላችሁ ራስን መካድ ማለት እርጋታ፣ ቅድሚያ ሌላው ሰው ይውሰድ። የእውነቴን ነው የምነግራችሁ፣ ቀላሏን ነገር ነው የምነግራችሁ። በማንኛውም ጊዜ ቅድሚያ ለሰው የምንሰጥ ከሆነ የተባረክን ሰዎች ነን። አሁን ይህ ቀርቷል። ቅድሚያ ለእኔ ጌታ ምን አለ? ራስህን ካድ፣ ቅድሚያ ለእኔ አትበል፣ ካደው ራስህን፣ ሌላውን አስቀድም። ራስን መካድ ሌላ አይደለም። ንገረህ የእግዚአብሔር መሆን በእውነት መቀደስ የምንፈልግ ከሆነ የመጀመሪያው ደረጃ ስስትን፣ ስግብግብነትን፣ ደስታን መውደድን፣ ገንዘብን መውደድን ይህን ዓለም ይህን ሳንክድ ቀድሰን ቀድሰን አይቀድሰንም እንዴ! ይሄ ጠርጋ ያለው ይሄን ነው። ንገራችሁ ምን ጠርገው ይህን ስግብግብነት። እስኪ ሰውነቴ ሆይ ረጋ፣ እስኪ ታገሽ፣ ነፍሴ ሆይ ታገሽ፣ ነፍሴ ሆይ ታገሽ፣ ቅድሚያ ለሌላ ሰው ስጭ እንበላት። እስኪ ቦታ የተሻለውን ቦታ ቤተ መቅደስ ውስጥ እኛ እንፈልገዋለን። እንዲያውም አንዳንድ ጊዜ መቋሚያዬን እንላለን። ክርስቲያኖች እንደዛ አይደለም። ራስን መካድ ይሄ መጠረግ አለበት። የማትጠርገው ማናት ነው የሚለው መጽሐፍ። መጥረግ አሁን ይኸውላችሁ ዝሙት ምናምን፣ ዝሙትን ለምሳሌ እንውሰደው። ዝሙት እኮ ደስታን የመውሰድ የመውደድ ፍላጎት ነው የሚያመጣው። ሰዎች በስጋ የዚህን ዓለም የርኩሰት ደስታ እንፈልጋለን። የመጠጥ ጠጥቶ መደሰት የሚፈልግ ሰው አለ። መርካት ደስታን መውደድ ነው። እዩት። እነዚህ ነገሮች ካልቀሩ ኃጢአት አይቆሙም። ልንገራችሁ፣ ዝሙት አይቆ ይሄ ትልልቁ ነገር ከላይ ያለው መገለጫው ነው። መጀመሪያ መሰረታዊ መጠረግ ያለበት ደስታን መውደድ። መጾም ምን እናደርግ ነው? ምንጾመው እኮ ልንገራችሁ፣ ደስታን የምግብ ደስታን ለመቀነስ ነው። ስጋው የምናቆመው ወተቱ እንቁላሉ የምናቆመው ብቻ አይደለም። ከጾም ምግብ እንኳን አማርጠን አደላለን መብላት የለብን፣ መቀነስ አለብን። አንድ ሁለት አይነት ይበቃል። ፈጽሞ አንድም ያላገኙ ሰዎች አሉ ክርስቲያኖች። ማካካሳ እስከ 9 ሰዓት የሚባለው እግዚአብሔር እንደዚህ እንደ construction ሰራተኞች time keeper ኖሮት 9 ሰዓት የበላ ትጸድቃለህ፣ 7 ሰዓት የበላ ትኮነናለህ የሚል አይምሰላ። እንደዛ አይደለም ጽድቅ ልንገራችሁ ክርስቲያኖች። ሰውነታችንን በምግብ የምታገኘውን ኃይል መካድ፣ ራስን መካድ ማለት እስኪደክመን ድረስ። ሲደክመን ይገርማቸዋል። ርኅራሄ ስንጸልይ እንባ ይመጣል፣ ካልሆነ እንባ ይመጣል። ጸሎታችንን በተሰበሰበ ሕሊና መጸለይ አንችልም። ዝርክርክ ነን በፍጹም። ለምን? ይሄ ቆሻሻው ገና አልተጠረገም። ጾም መጥረጊያ መንገድ ነው። ክርስቲያኖች ጠርጋ ነው የሚለው ጾም ጥርግ ነው የሚያደርገው፣ ብዙ ነገር ይጠርጋል። ከቻላችሁ እስከ 11 ሰዓት ጹሙ። ካቃተ እስከ 9 ሰዓት ጹሙ። ከቻል ይህ ካቃተ እስከ 7 ሰዓት ጹሙ። ግን ረጅም የጾም አይመካ ልንገራችሁ።
በምንም መንገድ 7 ሰዓት ለጾሙ 6 ሰዓት 5 ሰዓት ቢበላም አይመለከትህም። አንተ ራስህ ውስጥ ያለው ቆሻሻ ጥረግ ወዳጅ። ቅድስና ሌላ መግቢያ የለውም። ነገር እኛ ውስጥ ያለ ደካማ መጠረግ አለበት። ኃጢአት፣ የኃጢአት ስሜት፣ ምኞት አለ። ለምሳሌ አሁን ጎረምሳውን አይታ የምትመኝ፣ ኮረዳውን አይቶ የሚመኛል። ይህን መጥረግ አለበት። እንዲህ ነው የሚጠርገው። ሲጾም ሰውነቱ ሲያደክመው እና የማይቋረጥ የዘወትር ጸሎት ሲኖረው እየተጠረገ ይሄዳል። ጠርጋ ነው የሚለው ቆሻሻው። ጌታ ሆይ ይህን ምኞት ከኔ አጥፋ፣ ዝሙትን ጥረግ፣ ማመንዘርን ከኔ ጥረግ፣ በሕልሜ በመኝታዬ ሁሉ የምትመጣብኝን የሚመጣብኝን ከኔ አይምሮ ጥረግ፣ አስወጣ። ሳይጠረግ ቅድስና የለም። በምኞት ብቻ ቅድስና የለም። ክርስቲያኖች ልንገራችሁ፣ በተግባር ይህን እስኪታገኘው ድረስ ነው የሚለው። ልንገራችሁ፣ ቅድስናን እስክናገኘው ድረስ እኛ ውስጥ ያለ ቆሻሻ መጠረግ አለበት። ስራው የእኛ ነው፣ የማንም አይደለም። ክርስቶስማ አንዴ ለዓለም ተሰውቷል። አንዴ ስጋውን ቆርሷል፣ አንዴ ደሙን ፈሷል። ልንገራችሁ፣ አሁን የለመደ ልማድ እንላለን። ልማድ በጣም ከባድ ነገር ነው። አንድ አባት ምን ይላሉ? ልማድ ይከብዳል ከግንድ ይከብዳል። አይከብድም? ከግንድ ይከብዳል። ልማድ በጣም ከባድ ነገር እና የዝሙት ደስታ፣ የኃጢአት ደስታ በጣም ከባድ ልማድ ነው። ይገርማችኋል። እና ይህ መጥረግ ማለት ነው። አብይ ጾምን የመሰለ ጾም ሲመጣ ቴሌቪዥኑን አቁሞ፣ ነገረ ዘርቁን አቁሞ፣ ሕሊናን ስብስብ አድርጎ ጠዋት ማታ ቃለ እግዚአብሔር እየሰሙ፣ እየሰገዱ፣ እየጾሙ፣ እየጸለዩ ጌታ ነው ከዚህ አውጣኝ፣ ካላንተ መውጣት አልችልም። ለከነናዊቷ ሴት ፍርፋሪ አይገባም ስትላት ውሾቹም እኮ ከጌቶቻቸው ማዕድ ብላ የወደቀውን ፍርፋሪ ይበላሉ ስትል እንደራራ ለእኔ ለውሻው ከውሻ ለማንሰው ዝሙት ለሰለጠነብኝ ስርቆት እባክህ ነፃ አውጣኝ እያልክ ጸልይ። እንጸልይ ክርስቲያኖች እንገራችሁ። እንዲሁም በቀላሉ አይሆንም ክርስቲያኖች። በልማድ ይሄ ድንኳኑ አምሮ አቤት ዲኮሩ እንደዚህ ብሎ ጽድቅ የለም። ልንገራችሁ፣ እንደዚህ አይነት ጽድቅ የለም። እግዚአብሔር ቲፎዞ አይደለም የሚፈልገው። ልንገራችሁ፣ እግዚአብሔር ቃላት ማሳመርም አይደለም የሚወደው። እግዚአብሔር የሚወደው የእኛን የሕይወት ቅድስና ነው። ያ የሕይወት ቅድስና ደግሞ ከእኛ ጋር ያለው የለመደ የኖረ ቆሻሻ መጥረግ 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 ይፈልጋል። እግዚአብሔር በቸርነቱ ጠርጎ ይጣልልን። አስተውሉ ክርስቲያኖች፣ ቀላል ነገር አይደለም። መጥረግ ቀላል ነገር አይደለም። እንደ ቤት ቆሻሻ አይደለም። ልንገራችሁ፣ ድካም ይጠይቃል። ቅዱስ ጳውሎስ እንዳለው በተለይ ይሄ ጸጋውን የቀመሱ ሰዎች በኋላ ለንስሐ ማብቃት እነዚህ ከባድ ነው ይላል። ከባድ ነው። የእግዚአብሔር ጸጋ ሰው ከቀመሰ በኋላ ከጣለው ከረከሰ በኋላ አሁን ልቡናችን ድንድን ነው የሚለው። ለጸሎትም ለምን ግድ የለሽ ነው የሚለው። የተባረደ ልብ ነው ያለ። ሙቀተ መንፈስ ቅዱስ ተለይቷል። ለምን? በጣም የተከመረ ቆሻሻ ነው። ያ በስግደት ሰውነትን ቅጥቅጥ አድርጎ የመጀመሪያ ስጋን ማድከም ነው ልንገራችሁ። ለዚህ ነው ራሱን ይካድ የሚለው። ራስን ካድ፣ ጹም በደንብ አድርገህ ሰውነትህን አድክም፣ ቅጣ፣ ስገድ። ልንገራችሁ ሰውነታችን እየቀለለን እንደሚሄድ ታውቃላችሁ። ጾም በደንብ ስንጾምና ስግደት ካለ ሰውነታችን ይቀለናል። ጠዋት እንቅልፍ አያስቸግር፣ ብድግ ነው የምንለው። ይሄ በተግባር ማየት ትችላላችሁ ክርስቲያኖች፣ በተግባር በእውነት ካለበለዚያ ዝም ብሎ አይደለም። እንደ አይሁድ ስለተመላለስ የሆነ ነገር እየጾምን ነው ብለን ከንፈራችን አሳረረን ስለ ምንም የሚፈጠር የሚፈጠረው በተግባር ስንሰራው እግዚአብሔር እንድንሰራው በቸርነቱ ይርዳል። ሁለተኛው ማብራት ነው። የመጀመሪያው የክርስቲያኖች የቅድስና ደረጃ አንጽሖ ይባላል። ሶስት ደረጃዎች ነው ያልኳቸው። አንጽሖን ተናግሬያለሁ። መንጻት በቤተ መቅደስ ዲያቆኑ ሲያናጻ እናየዋለን። መንጻት በጣም መሰረታዊ ነገር ነው። ጌታም በብሉይ ኪዳን ቅድምም እንደተማርነው ብዙ የመንጻት ስርዓትን ሰርቷል። ያ ሁሉ ምሳሌ ነው። ምሳሌነቱ ነፍስን ማንጻት አስፈላጊ፣ ሕሊናን ማንጻት አስፈላጊ ነው። ሀሳብን ማስጣት፣ ልብን እንደ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ ወመንፈስከ ቅዱሰ ኢታውፅእ እምላዕሌየ። አቤቱ ጌታ ሆይ ንጹሕ ልብን ምን አድርግልኝ ያለ ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ የቅናቱን መንፈስ አስወጣ። ጌታ ሆይ የርኩሰቱን፣ የቸልተኝነቱን፣ የስንፍናውን፣ የቀናውን፣ የጸሎቱን፣ የፍቅሩን፣ የርኅራኄ ያን መንፈስ በእኔ አምጣው ያን መጸለይ ያለብን ክርስቲያኖች። የመጀመሪያው የቅድስና ደረጃ መንጻት ነው። ሳንነጻ ከኃጢአት ሳንነጻ የኃጢአት ቆሻሻችን ሳይጠረግ ጠራጊዎቹ እኛ ነን። በንስሐ በእንባ፣ በስግደት፣ በጾም፣ በጸሎት በርትቶ ሳይሰለቹ፣ ሳይማረሩ፣ ሳይቸኩሉ፣ ከተቻለ ደግሞ መሬት ላይ እየተኙ። አንድ የእስክንድርያ ፓትርያርክ ዝሙት አስሸንፎ ገዳም የነበረ በጣም ቅዱስ ነው የነበረው፣ ተአምራት እስከ ማድረግ ይበቃል። ፓትርያርክ ሆኖ ከተማ ከገባ በኋላ ግን ዝሙት እምቢ አለ። እየሄደ ከገዳሙ ሱባኤ ይገባል፣ ይጥራል፣ ይታገላል፣ አለቀዋል፣ አስቸገረው። እዩ ክርስቲያኖች፣ ለብዙዎቹ አስቸጋሪ። ሄዶ እዛ ላሉት አረጋውያን አማከራቸው። አለቀም ያለ ይሄ ጾር ምን ላድርግ፣ እንዴት ልንጻ አለ። እግዚአብሔር ከሁሉ በላይ ትህትናን ይወዳል። ምንን ይወዳል እግዚአብሔር? ምንን ይወዳል? ትህትና። በእውነቱ የትህትና ስራ ብትሰራ እግዚአብሔር በትዕግስት የትህትና ስራ ከሰራ ስለ ትህትና የዝሙትን ጾር ነቅሎ ጠርጎ ይጥል ያጠፋልሃል ማለት። በኋላ ምን ያደረገ ይሄ አባት ፓትርያርኩ ገዳሙ ሄዶ የገዳማውያን ቆሻሻ እየሰበሰበ እየተደበቀ ሌሊት ሩቅ ቦታ እየደፋ ይመለሳል። 2 ዓመት የገዳሙን ቆሻሻ ደፊ ሆነ ፓትርያርኩ። አያችሁ ክርስቲያኖች፣ የትህትና ስራ ፕሮቶኮል አይደለም የሚያጸድቀን፣ መኩነስነስ አይደለም። ንገራችሁ፣ ልባዊ ትህትና። እግዚአብሔርም ትዕግስቱን አይቶ የዝሙትን ጾር ነቅሎ አጠፋለትና ልክ እንደ መላእክት የማያስበው ሆነ ይላል። እግዚአብሔር እንደዚህ ለመሆን ያብቃል። ግን ይኸው በትግል ነው የሚጠረገው። ዋና ጉዳይ ይሄ ነው። ክርስቲያኖች መጥረግ ያስፈልጋል። ቀልድ አይደለም ክርስትና፣ ዋዛ አይደለም ክርስትና። ክርስቶስ መሳለቂያ አይደለም፣ መመኪያ መፎከሪያ አይደለም፣ መዳኛ መቀደ ትሁት ነው የኛ ትህትና ነው የሚወደው። ስለዚህ ጠርገን ለመጣል አምላካችን እግዚአብሔር ይርዳል። ሁለቱም ባጭሩ በ5 ደቂቃ ጨርሳለሁ። ሰፋፊ ቢሆን ክርስቲያኖች፣ ሰው ከተቀደሰ በኋላ ሁለተኛው ደረጃ መብራት አብርታ ስለሚል አብርሆ ይባላል። ነፍሱ ትበራለች። ነፍሱ ምን ትሆናለች ይላል ኪዳናችን ይላል። የህሊና ብርሃንን፣ በህሊናችን ውስጥ ብርሃን ማናውቀው ብርሃን ክርስቶስ ያበራል። ነፍስ ታበራለች ማለት ሌላ ማለት አይደለም። ብርሃንነቷ በሶስት ነገር ይገለጣል። ነፍስ ወደ ብሩህነት ስትመጣ ሶስት መገለጫዎች አላት። የመጀመሪያው የነፍስ ብሩህነት መገለጫው የቅዱሳት መጽሐፍትን ምስጢር መረዳት ይሰጣታል። ምን ይሰጣታል አልኳችሁ? የቅዱሳት መጽሐፍት ምስጢር። አሁን መጽሐፍ ቅዱስ ሲነበብ አንዳንድ ሰዎች ትርጓሜ ሳይሰሙ ትርጉሙ በልቡናቸው እግዚአብሔር መልእክቱን ያስቀምጠላቸዋል፣ መረዳት ይሰጣቸዋል። ታስታውሳላችሁ የሐዋርያት ሥራ ላይ ምዕራፍ 16 አንዲት ልድያ የምትባል የቀይ ሐር ፈትል የምትሸጥ ሴት ልቧን ምን አደረገላት ነው የሚለው። እንዘምራለን አይደለም እንዴ? ልቧን ምን አደረገ? ክፈተላት ይላል። እግዚአብሔር ልቡናችን ይክፈትልን። አሁን አንዳንድ ሰው ስለ ሃይማኖቱ እንኳን አንድ ፍሬ ነገር የማያውቅ ለምንድን ነው? ገና ጨለማ ውስጥ ያለ፣ ወደ ብርሃን አልመጣም። የምንማረው ትምህርት ችግር ኖሮበት አይደለም፣ እውቀቱ ችግር ኖሮበት፣ ግን የእኛ ሕሊና ወደ ብርሃን አልደረስም። በጨለማ ደግሞ ያለ ሁሉ እንደማይታይ ልክ እንዲሁ የነፍስ ብርሃን ካልበራ የእግዚአብሔር ቃል ምስጢር አያድርብንም። ክርስቲያን የመጀመሪያው የእግዚአብሔር ቃል ምስጢር መረዳት ይሰጣቸዋል። አሁን መናፍቃን ወደ መናፍቃን የሚሄዱት እንደዚህ ሆነ እንደዛ ሆነ የምንባባለው ለምንድን ነው? ሰዎች የእግዚአብሔር ቃል ለመረዳት የሚያስችል የነፍስ እድገት ስለሌላቸው ልክ እንደ ኬሚስትሪ እንደ ሳይንስ ይከራከሩበታል፣ አይድኑበትም። ለዚህ ነው አትከራከሩ ተብሎ የተጻፈው። በስጋው ላይ ብትከራከር ምንም ትርጉም የለውም። እዚህ ላይ ለይላል ይማልዳል፣ እዛ ላይ ይማለዳል። በለና በልል ልናድን እኛ ራሱ የሞኝ ንግግር እንናገራለን። እንደዛ አይደለም፣ እንደዚህ አይደለም። ነፍስ ብርህት ካልሆነች ምንም ያህል ነገር ቢጻፍ አትድንም። እና አብርሆ ማለት ነው። ተመልከቱ፣ ነፍሳችንን እናብራ ብለን ማብራት አንችልም። የሚያበራው እግዚአብሔር ነው፣ በእኛ ውስጥ የሚያበራው። መቼ ነው የምናበራው? እኛ ሰውነታችን ስናነጻ። ተመልከቱ ክርስቲያኖች፣ እና የብሩህነት አንዱ መገለጫ ነው። ሁለተኛ ነፍሳችን ውስጥ እግዚአብሔር ሲያበራ ስለ እግዚአብሔር ያለን መረዳት ወደ ትክክለኛነቱ እየቀረበ ይመጣል። አሁን ይህን እንዴት ብንማረው እንዴት ጥሩ ነበር። ምን ማለት እንደሆነ ልንገራችሁ። ለምሳሌ አንዳንዶቻችን እስቲ የእግዚአብሔር ልተውና ስለ ገብርኤል እንናገር። አሁን የእኛ ምዕመናን ስለ ገብርኤል ያለን አመለካከት ከአይምሯችን በሆነ ነገር ወጥቶ ቢታይ ገብርኤል አይደለም ሰይጣን ራሱ የሚታዘበን ይመስለኛል። አሁን ያንዳንዱ ሰው የእኔ ገብርኤልማ እገሌን ውግት አድርጎ ነው የሚጥልን የሚል ሰው አለ። የእሱ ገብርኤል ጦረኛ ነው ማለት ነው። እንደዚህ አይነት ገብርኤል የለም። ኧረ ገብርኤል ኃይለኛ ነው የሚል ሰው አለ። አንተ ነህ ኃይለኛ የመሰለህ። እኛን የሚያስት መንፈስ ነው እንደዛ አድርገን እንድናስበው ያደረገ። ልንገራችሁ፣ የእግዚአብሔር መላእክት ስታያቸው እንደኛ ሚካኤል ነው እንጂ ቸር ገብርኤልማ ትዕግስት አይሰጥም። አቤት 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 አቤት! እንኳን ይህን ገብርኤልን ጠባይ የራስህን ጠባይ አታውቀውም። እዩ ምን ያህል የተሳሳተ በጣም በጣም ስለ ስንስል ራሱ ደፍተህ ካላሳየኝ እገሌ እንደዚህ እንላለን። እግዚአብሔር ልቡናችንን ይመልሰው። አሁን እኛ ራሱ የምንቸገረው ስለ እግዚአብሔር ለምሳሌ በዚህ ዘመን እግዚአብሔር ለምን አይሰማንም የሚሉ ሰዎች አሉ የሉ? እንዴት እንዲህ ሲደረግ ዝም ይላል? እንዴ ዝም ማለቱ በምን አወቅ? እንዴ እግዚአብሔርማ እየሰራ እኮ ነው። እግዚአብሔርማ እየተናገረ ነው። እግዚአብሔር እንዴት ጸሎቴን ጸልዬ ጸልዬ ለምን አይሰማኝም? እንዴ መጀመሪያ አንተ የምትናገረው ነገር ጸሎት ነው ወይስ ንግግር ነው? መጀመሪያ እስኪ የለየው። ጸሎት ሆኖ እግዚአብሔር ያልሰማው አንድም ጸሎት በዓለም ላይ ኖሮ አያውቅም። ግን እኛ የምንጸልየው ጸሎት ለመሆን በቅቷል ወይ? ይህንን ነው መፈተሽ ያለብን። እየጸለይን ነው ወይስ ፍላጎታችን? እግዚአብሔር የፍላጎታችን መሳሪያ እንዲሆን እንፈልጋለን። ለምሳሌ መናፍቃንን ከጠላን ቢያጠፋቸው፣ መንግስትን ከጠላን በአንድ ቀን ገልጦት ቢያደርግ፣ የሆነ ነገር ካማረረን አንድ ነገር ቢያደርግ። ስለዚህ እግዚአብሔርን የምንፈልገው እኛ በሕሊናችን ሊሰራው ይገባል ብለን የሰጠነውን ስራ በመስራትና ባለመስራት ነው የምንመረምረው። እግዚአብሔርን ግን እያስተማረ ምንድን ነው? ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አሁን እየጠየቅን ያለ ነው የእኛን ፈቃድ ለምን አንተ አትፈጽምም ነው እንጂ የአንተን ፈቃድ ለምን እኛ አንፈጽምም አንለውም። እግዚአብሔርን የምንተቸው እኛ ለእግዚአብሔር የሰጠነው ስራ አለ። እግዚአብሔር ሊያደርገው ይገባል ብለን እንዲህ ሲሆን ይህን ማድረግ አለበት፣ እንዲህ ሲደረግ ይህን ማለት አለበት፣ እንዲህ ሲሆን ይህን ማለት፣ ይሄ እኛ በሕሊናችን የሳልነው እግዚአብሔር ነው እንጂ ያ ሁሉ ፈጣሪ እግዚአብሔር አይደለም። ስለዚህ ስለ እግዚአብሔር ያለ መረዳት በጣም ስለ ሥላሴ ስንማር ራሱ አሁን የኛም የሥላሴ ስዕል አለ። ሰማይ ላይ ሥላሴ ቁጭ ብለው እንደዛ ይመስላል። እንደዛ አይደለም። እግዚአብሔር እኮ በእኛ አካል ውስጥ በምድር በሰማይ በምድር በአየር በመየመላ እና ቅዳሴያችን ብትሰሙት ቅዳሴያችን ስለ እግዚአብሔር ያለን ሊኖረን የሚገባው አብርሃም ላይ ስለደረሱ ስለ እግዚአብሔር ያለው ግን አቤቱ እኛ ሶስት ስንል እንደ አብርሃም እንደ ይስሐቅ እንደ ያዕቆብ የምንል አይደለንም ይላል። እና ይሄ በ theologian አገላለጽ negative theology ይባላል። እንደዚህ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም። ምክንያቱም እግዚአብሔርን እንደዚህ ነው ብሎ በትክክል ለመግለጽ አይቻልም። ይኸው ጠባዩን መናገር ይቻላል። ቸር ነው ብሎ፣ ደግ ነው ብሎ፣ ቅዱስ ነው ብሎ፣ ፍቅር ነው ብሎ ይቻላል። እንደ እግዚአብሔርነቱ ግን መናገር አይቻልም። እግዚአብሔር ለፍጥረቱ በሚገለጽበት ነው እንጂ የምንናገረው ቅዱስ ነው ቸር ነው ብለን ባህሪው ማንም አያውቃትም። እንዳለ ቅዱስ ጳውሎስ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እሱ ብርሃን ነው፣ የብርሃን አስገኝ ነው በባህሪ ብርሃን። ግን ማንም በሕሊናው ሊመረምር አይችልም። ማንም ስለ እግዚአብሔር እንዲህ ነው። ግን ሰዎች ወደዛ መረዳት ሲደርሱ ያልሆነው ነገር እንዳይመስለን የተሳሳተው የሕሊናችን ስዕል እንዲወገድ ያንን ይገለጽልናል። እግዚአብሔርን ያንን ይግለጽልን። ሶስተኛው የአብርሆ መገለጫ ፈሊጥ፣ ፈሊጥ በግዕዝ ፈለጠ ለየ ማለት ነው። ፈሊጥ ይሰጠዋል። ፈሊጥ ማለት እውነትና ሐሰት፣ እውነትና ሐሰት ከእግዚአብሔር መንፈስ የሆነና ከርኩስ መንፈስ የሆነ። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 12 ላይ በአንዱ መንፈስ የተለያየ ጸጋ ይሰጠዋል ሲል ለአንዱ መናፍስትን መለየት ይሰጠዋል ይላል። ምንን መለየት ይሰጠዋል? መናፍስትን። አሁን ትምህርት የሚያስተምሩ አጋንንት አሉ። ይሄ የማቴዎስ ወንጌል ምዕራፍ 8 ላይ በጌርጌሶን የተደረገውን ተአምራት ሲተረጉም አንድ ሊቅ ምን ይላል? አጋንንቱ የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ ጊዜው ሳይደርስ ልታጠፋን መጣህን? ታወጣንስ እንደሆነ እባክህን ወደ እሪያዎቹ እንድንገባ ፍቀድልን አሉት ይላል። እና አጋንንቱ በዚህ ጊዜ ስለ ክርስቶስ የተናገሩት ትክክል ነው። እና እነዚህን አጋንንት የክህደት አጋንንት ናቸው ይላል። ለምን የክህደት አጋንንት አንዳንድ ጊዜ እንደዚህ ያለ ትክክለኛ ቃል ይናገራሉ። ብዙ ሰዎች ያን ትክክለኛ ቃል ይዘው ይከተሏቸዋል። ለምሳሌ ሐዋርያት ሥራ ምዕራፍ 16 ላይ እኮ እነዚያ ያቺ በጠንቋይዋ ላይ ያደረው ሰይጣን ስለ ቅዱስ ጳውሎስ እውነቱን ነው ይመሰክር የነበረው። እነዚህ የክህደት መናፍስት የሚባሉት እነዚህ ናቸው። በሰዎች ላይ ያድራሉ፣ እውነትን ይናገራሉ። እውነት መስሏቸው ሰዎች ይስታሉ። ስለዚህ ያሳስቷቸዋል። ይህን መለየት፣ ይህን መናፍስት መለየት የእግዚአብሔር ጸጋ ያልተሰጠው ሰው አያውቀው። አሁን እንዲያውም ይሄ መንፈስ በእኛ በኦርቶዶክሱ ገብቶ አንዱ አጥማቂ ሆኖ ይመጣል፣ አንዱ ባህታዊ ሆኖ ይመጣል፣ አንዱ ምናምን ሆኖ ይመጣል። ልንለየው አልቻልንም። ለምን? ስላልነጻን፣ ስላልተቀደስን። እና እኛም ራሱ አሁን ሰው ስለም እኛም ይሄ ነገር ስናሳስብ ቀንተው ተመቅኝተው የነገሌ እና ሰው ምን ይሁን ተፈወሰ ምናምን ይላል ብዙ ሰው። ክርስቲያኖች፣ እግዚአብሔር መንፈስ ቅዱስ እውነቱን መለየት ያደለ። ሁለተኛው የቅድስና ደረጃ ማንም ሳይነግረን እውነቱን የመረዳት፣ ሐሰቱን የመለየት፣ አታላዩ መንፈስ የማወቅ፣ እውነተኛው መንፈስ የመለየት እግዚአብሔር ይህን እንድንለየው ቸርነቱ ይርዳል። ሶስተኛው የቅድስና ደረጃ የመጨረሻው ክርስቶስን መምሰል ነው። ቅዱስ ጳውሎስ እንዳለው እኔ ክርስቶስን እንደምመስል እናንተ ማንም ምሰሉ፣ እኔን ምሰሉ። የጠፋው ድሪም ላይ ያለው መልክ ይሄ ነው። በነገራችን ላይ ይሄ ነው። ይሄን እስከምታገኘው ድረስ። ስለዚህ አንድ ሰው የክርስትና ጉዞ የት ነው ካላችሁ መጀመሪያ መንጻት ነው፣ ሁለተኛ መብራት ነው፣ ሶስተኛው ክርስቶስ መምሰል። ክርስቶስ በምን ምን ነው የምንመስለው? እኔ እንዲሁ በተአምራት በምን እሱ አይደለም ልንገራችሁ። የመጀመሪያው የምንመስለው አሁን ጾሙን እየጾምን ስለሆነ በጾሙ ሶስቱ አርእስተ ኃጣውእ ድል እንዳደረገ ልንገራችሁ። አርእስተ ኃጣውእ ድል ያላደረገ ክርስቶስ ሊመስላችሁ ይሄን እየጾም በዚህ ጾም ስስትን ካላጠፋ ነው፣ ገንዘብ መውደድን መስገብገብን ካላጠፋ ነው፣ ትዕቢትን፣ አቤት ትዕቢት ቅዱስ ባስልዮስ እንደሚለው የኃጢአት ሁሉ ዘር ኃጢአት ሆኖ ትዕቢት የሌለበት የለም። እግዚአብሔር እንደዚህ በሽታ ነቅሎ ይጣልልን። ክርስቶስ በጣም ትሁት ነው። ክርስቲያን ክርስቶስ ድሃ ነው፣ በድህነት ነው። ሲያሁን እኛ ያለ ድህነት እንዴት ነው ክርስቶስ የምንመስለው? እውነት ለመናገር ቤተ ክርስቲያናችን ምንም ስህተት የላትም። ቤተ ክርስቲያን ውስጥ ያለነው አገልጋዮችና መሪዎች ግን በጣም ብዙ ስህተት አለ። በጣም ብዙ ስህተት ነው ያለ። ይህን ለይታችሁ እንድታውቁ ቤተ ክርስቲያንና ቤተ ክርስቲያን ያለን ሰዎች ለይታችሁ እወቁ። ቤተ ክርስቲያን ያለ ቅድስና ልትኖር አትችልም። ቤተ ክርስቲያን የክርስቶስ አካል ሆና ምንም ምን እንከን ስህተት የላትም። ከቤተ ክርስቲያን አባልነት ግን እኔ ልወጣ እችላለሁ። አባልነት ማለት ከሰበካ ጉባኤ አባል ከደብተር ማለት አይደለም። ከማስቀደስ ከጉባኤ ማለት አይደለም። በቅድስና የክርስቶስ አካል ህብረት ከመሆን ልለይ ተቆርጬ ይጣላል። ቅዱስ ራሱ መድኃኒዓለም ክርስቶስ እንዳለው ዮሐንስ ወንጌል ምዕራፍ 10 እኔ ወይን ግንድ እናንተ ቅርንጫፎች ናቸው። የማያፈራው ይቆረጣል፣ ወደ እሳትም ይጣላል። ይቆረጣል። ተቆርጠን ያለን አለን። ገንዘብ፣ ሀብት፣ ብር ቁም ነገር የመሰለ ክርስቶስን እንምሰለው። ልንገራችሁ፣ መልካ ክርስቶስን እያጠፋ ነው። ይሄን እስከምታገኘው ድረስ የማትፈልገው ሴት ማናት? ቤተክርስቲያን ስራዋ ይሄ ነው። ይቺ ሴት ቤተክርስቲያን ናት። ልንገራችሁ፣ ቤቷ ቤተክርስቲያን ናት። ፈላጊው መብራት የሚያበራው የሚያነጻው መንፈስ ቅዱስ ነው። መንፈስ ቅዱስ በእውነት ኃጢአታችን ይጥረግልን፣ ያብራ፣ ብርሃኑን ይግለጥልን፣ ያሳየን፣ ብርሃነ ሕሊናን ይሳልብን፣ ያሳድርብን። በእውነት የጠፋ የክርስቶስ መልክ በእኛ ለመታየት ያብቃው። የጠፋ የክርስቶስ መልክ ቢታይ የብሔር መልክ ገሎ ይታያል። የክርስቶስ መልክ ቢታይ በአውራጃ በክፍለ ሀገር እየተጣላን የምንበላላ ይመስላችኋል? የክርስቶስ መልክ እና ክርስቶስማ እየሰራ ነው ነገራችሁ። ክርስቶስማ እንደጠፋው ልጅ ረሃብ ድርቅ አምጥቶ እየቀጣን ነው። ወደ ልቡናችን እስከምንመለስ ድረስ ይቀጣናል። እግዚአብሔር በቸርነቱ ይቅር ይበለን። ቅዱሱ እግዚአብሔር ተቀደሱ ብሎናል። የምንቀደሰው ግን በእነዚህ ደረጃዎች ነው። ተቀድሰን መንግስቱን ለመውረስ ያብቃን። ይቆየን። ወስብሐት ለእግዚአብሔር።